ጳጉሜን 2 ቤቱ የሚገባ ለምግብ ያለ አይመስለኝም። ያን ቀን እንደውም የሚተኛ ሰው ምድር ምድር እያየ የሚሞት ነው የሚመስለው እንጂ እኛ 2 ታላቅ የሆነ የጨረቃ ግርዶሽ፣ ያውም ደግሞ ደም የመሰለች የጨረቃ ግርዶሽ ሀገራችን ላይ እንደምትታይ በስፋት ደግሞ እንዴት እናድርገው የሚለውን የራሴን ሀሳብ ልስጥ። አሁን እንግዲህ ድሮ ምናልባት ወይም በፀሐይ ግርዶሹ ጊዜ ባለፈው ጊዜ መነጽር ያስፈልገን ነበር። አሁን አያስፈልግም። ዓይንም አይጎዳም። ሰው እንዳይፈራ ለማለት ነው። ምንም ዓይን ላይ የሚያደርሰው ጉዳት ስለሌለ አንደኛ የሚያዩ ሰዎች ያው ግርዶሹ ያው በመላ ኢትዮጵያ ስለሚታይ ከጫፍ እስከ ጫፍ ምንም ባይጨነቁ ሁሉም ጋር ስለሚታይ ነው። ግን ቢያንስ ቢያንስ ቅድም እንዳለው ከመብራት ራቅ ያለ ቦታ፣ መብራት በጣም ያስቸግራል እና ቢቻል ሜዳ፣ ኮረብታ ቢኖር ደግሞ ባህር ዳርቻ አካባቢ ቢሄዱ። ደመና ነው፣ ክረምት ይታወቃል። ክረምቱ ያው ገና አልለቀቅም እና ደመና ከሆነ አያዩ። ግን አንድ ቦታ ደመና ቢሆን መላ ኢትዮጵያ ደመና አይሆንም በዛን ዕለት እና ደመናዋም እንኳን ገፈፍ ብትል ሰዓቱ ረጅም 1 ሰዓት ከ22 አካባቢ ደቂቃ በሙሉ ደም ሆና ስለምትታይ በገለጠው ሰዓት እንዲያዩ ተስፋ እንዳይቆርጡ ለማለት ነው። ደመና ከሌለ ግን ያው እንትን ነው። ሌላው ማታ ስለሆነ ቢችሉ ብርድ ልብስ፣ ጋቢ ነገር፣ ሞቅ ያለ መጠጥ ይዘው፣ ወንበር ይዘው፣ ምክንያቱም ጥሩ ነው ብዬ አስባለሁ ቀዝቀዝ ስለሚል ውጭ። ቢችሉ ደግሞ እንዳይደክሙ ምንጣፍ አንጥፈው ጋደም ብሎ ዝም እኔ የምወደው እንደዛ ነው። ዛፍ ማይከልላቸው ቦታ፣ ህንፃ ማይከልላቸው ቦታ ሆነው ቢከታተሉ። Binocular ቴሌስኮፕ አያስፈልግም። ግን እንደው ተጨማሪ ካለ ግን ሳተርንም አጠገብ ስላለች ቀለበቷን እያዩ ደግሞ የበለጠ እንዲደሰቱ። ደመና ከሆነ አያዩ። ግን አንድ ቦታ ደመና ቢሆን መላ ኢትዮጵያ ደመና አይሆንም በዛን ዕለት እና ደመናዋም እንኳን ገፈፍ ብትል ሰዓቱ ረጅም 1 ሰዓት ከ22 አካባቢ ደቂቃ በሙሉ ደም ሆና ስለምትታይ በገለጠው ሰዓት እንዲያዩ ተስፋ እንዳይቆርጡ ለማለት ነው። ደመና ከሌለ ግን ያው እንትን ነው። ሌላው ማታ ስለሆነ ቢችሉ ብርድ ልብስ፣ ጋቢ ነገር፣ ሞቅ ያለ መጠጥ ይዘው፣ ወንበር ይዘው፣ ምክንያቱም ጥሩ ነው ብዬ አስባለሁ ቀዝቀዝ
ያው አፍሪካ ውስጥ ሙሉ ለሙሉ ይከሰታል። ስለዚህ እኛም ያው አፍሪካ ውስጥ ስለሆንን ማንም ሰው የትም ሀገር ውስጥ ሆኖ ኢትዮጵያ ውስጥ ማየት ይችላል ማለት ነው። አውሮፓ ውስጥ ይታያል፣ ኤዥያ ውስጥ ይታያል፣ አውስትራሊያ ውስጥ ይታያል። በተጨማሪ በተወሰነ መልኩ አንታርክቲካም እንደዚሁ የሚታይ ነው። የህንድ ውቅያኖስ ውስጥም እንደዚሁ ይታያል። የፓሲፊክ ምዕራባዊ ክፍልና እንደዚሁም ምስራቃዊ ክፍል ውስጥ የሚታይ ነው። ብዙ ቦታዎች ነው cover የሚያደርገው አጋጣሚ በዚህ አካባቢ ውስጥ ያሉ ሰዎች መመልከት ይችላሉ ማለት ነው። ሰዓቱም 12 ሰዓት ከ28 ደቂቃ ከ25 ሰከንድ፣ ሰከንዱ አያስፈልገንም፣ ደቂቃ ደቂቃውን ብቻ።